አንድ ወንድና አንድ ሴት አንድ ላይ አይሆንም። ወሳሊሱሁማ አሸይጣን፣ ሶስተኛቸው ሸይጣን ቢሆን እንጂ።
ይሁን በወንድ በኩል ያሉ ወንዶች ላንቺ ወደድሽም ጠላሽም አጅነቢ ናቸው። እነሱን አንቺ ሰላም ልትያቸው በፍጹም እስላም
ዚክራ ቲዩብ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራት የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች በየዓለም ዳርቻ የአላህ ሰላምና እዝነት፣ ረድኤት፣ ስኬት፣ በረከት አይለያችሁ እያል የቁሉ ረሱል ስላስ የአላህ መልእክተኛ እንዲህ አሉ፣ إياكم አደራችሁን፣ والدخول على النساء በሴቶች ላይ መግባትን አደራችሁን። فقالوا يا رسول الله ሰሃባዎችም የአላህ መልእክተኛ ሆይ ያሏቸው፣ أرأيت الحمو እስቲ ሐሙን ንገሩን። الحمو الموت ሐሙ ማለት መውት ማለት ነው አሉ ረሱል ስ ሰለም። ሐሙ ማለት የባለቤት ወንድም ማለት ነው። ታዲያ ረሱሉ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ እንዴት የባለቤትን ወንድም እንዴት ወደ ሞት ወደሚለው እንዴት አስጠጉት? አያነሁ የአላህ መልእክተኛ እንዲህ አሉ፣ የንበጊ አልፈራሩ ምንሁ ከባለቤት ወንድም መሸሽ አስፈላጊ ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከማ የፍሩ ልኢንሳኑ ሚነል መውት የሰው ልጅ ከሞት እንደሚሸሽና የሰው ልጅ ትንሽ ራስ ምታት እንኳን ሲይዘው ወደ ሐኪም ቤትና ወደ አስፈላጊውን ሕክምና ወደ አስፈላጊ የሆኑ ማቴሪያሎችን ላለመሞት ወይም ደግሞ ላለመጎዳት እንደሚጥረው ሁሉ እንደሚለፈው ሁሉ የባለቤትን ወንድምም ሊሸሸው ይገባል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወሃዚህ ልከሊማ እቺ ንግግር አኒ ቀውሉ ነብስ የአላህ መልእክተኛ ስ ሰለም ንግግራቸው አለ ሐሙ ከልመውት አልመውት የሚለው ዘገባ ምን አዕዘም ልከሊማት ተሕዚርያ በጣም እጅጉኑ አስቆጪና እጅጉኑ ከባድ የሆነ ንግግር ነች። በጣም አስጠንቃቂ አስፈሪ የሆነች ከባድ የሆነች መልእክት ነች። ምክንያቱም እነ ዐመሉከ ሰሒህ ጥሩ የሆነ መልካም ስራክ አይ እምትዓኑከ አን ሀዘል ዐመል ከእንደዚህ አይነት ተግባር መጠንቀቅና መራቅ አስፈላጊ ነው አሉ። ምክንያቱም ሰዎች አማ ቀውሉ አቢክ የአባትህ ንግግርማ አሉ ሼኹ ማለት ነው ሼክ ኢብኑ ዑሰይሚን إن فعلتم ذلك أي قمتم بحجب النساء عن الإخوان أزواجهن ከባለቤቶቻቸው ወንድሞች ሴቶችን እንዲታጀቡና እንዲርቁ ማድረግማ ወሳኝና አስፈላጊ ነው ይላሉ ልጁ አባት ለልጁ ሲመክሩት። ፈኢኒ እኔ ላአኩኑ ማዓኩም ከእናንተ ጋር በዚህ ጉዳይ ላይ ከእናንተ ጋር አልሆንም አልስማማም አሉ ሼኹ ሲመክሩ። ስለዚህ አባትም ልጁን ሊመክር ሊገስጽ ይገባል። በተለይ ሴቶች፣ በተለይ እህቶች እባካችሁን በተለይ በተለይ ደግሞ ራቅ ብለን ስንመጣ በተለይም ከውጭ ሀገርም ስንመጣ ይሁን ከተለያዩ ቦታዎች ከሩቅ ቦታዎች ስንመጣ ይሁን ልክ እዛ ሪፖርት ላይ የወንድ ቤተሰቦች ራቅ ያሉ ወንዶች
በወንድ በኩል ያሉ ወንዶች
ላንቺ ወደድሽም ጠላሽም አጅነቢ ናቸው። እነሱን አንቺ ሰላም ልትያቸው በፍጹም እስላም አይፈቅድልሽም። እንደዚሁም ደግሞ እሱና አንቺ ብቻችሁ ልትሆኑ በፍጹም አይፈቀድላችሁም። ምክንያቱም ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ በሌላ ዘገባቸው፣ አንድ ወንድና አንድ ሴት አንድ ላይ አይሆንም፣ ወሳሊሱሁማ አሸይጣን ሶስተኛቸው ሸይጣን ቢሆን እንጂ አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የባለቤትሽ ወንድምም ሆነ ሌላ ተራውም ወንድ ሆነ ለአንቺ አጅነቢይነት ደረጃቸው ላይ እኩል ናቸው። ልዩነቱ ምን ላይ ነው? ለአንቺ ልጆች ላይ አቅርብ ናቸው፣ አጎት ናቸው። ለአንቺ ልጆች ለሴት ልጆች ላይ አጅነቢ አይደሉም። ከዛ ባሻገር ለአንቺ ግን አጅነቢ ናቸው። ስለዚህ አላህን ልንፈራ ይገባል። ጥንቃቄ ልናደርግ ይገባል። የባለቤትሽ ወንድም ላንቺ አጅነቢ አንቺን ሊነካሽ ቀርቶ አንቺና እሱ ሁለታችሁ ብቻ ሆናችሁ ምንም አይነት ንግግር ልትፈጽሙ እስላም አይፈቅድላችሁ። የሚፈልገውን ጉዳዮች ቢሆኑ እንኳን ኸልዋ ሳይፈጠር አንቺና እሱ ሁለታችሁ ብቻ ሳትሆኑ የሚፈልገውን ጥያቄ መጠየቅ አለው። ከዛ ባሻገር ግን አይችልም። በተለይም ከሀገር ውጭ ስትመለሱ እንደዚህ አይነት case ኦች ይገጥማሉ። ከኤርፖርት ጀምሮ እንደዚሁም ረጅም ጊዜ ነው ከርቀት የተገናኛችሁ መገናኘት፣ ሰላም መባባል፣ ኧረ ተው እንጂ ሐራም እኮ ነው የምትባሉ። ኧረ ቤተሰብ ምን ችግር አለው? ከእሱ ጋር አሁን ኧረ እንፈጥራለሁ። እሱ እኮ ቤተሰብ ነው፣ የባለቤት ወንድም ማለት ያ ወንድሜ እኮ ነው፣ እህቴና ወንድማሞች እኮ ነን እየተባባለ እየተባባለ ጨዋታ ወደ ሌላ ነገር ስለሚከር አላህን ልንፈራ ጥንቃቄ ልናደርግ ይገባል ማለት ነው። ባለቤት ጥንቃቄ ልታደርግ ይገባል። ምክንያቱም ረሱል ስ ሰለም كلكم راع وكلكم مسؤول عن رعيته ያሉትን የረሱል ስ ሰለም ዘገባ ምንም ልትረሰው አይገባም ማለት ነው። فإن الرجل ሰውየው راع في بيته በቤቱ ጉዳይ እረኛ ነው፣ ተጠያቂ ነው። ومسؤول عن رعيته አላህ ባስጠብቀው በእረኝነቱ ጉዳይ ደግሞ ተጠያቂ ነው። ባለቤቱ ዘላይ ከሆነች እሱም ተጠያቂ ነው። ባለቤቱ ምትሟጥጥ ከሆነች እሱም ተጠያቂ ነው። ስለዚህ አላህን ልትፈራ ይገባል። እሷን ምትጠብቃት አንተው ነህ፣ እሷም አንተን ልትጠብቅህ እንደሚገባ ሁሉ። ስለዚህ አላህን ልንፈራ ይገባል። አላህ በሰማው ተጠቃሚዎች አላህ አድርገን። ጀዐለኒ ላሁ ወኢያኩም ሚመን ለዚነ የስተሚዑነ القول ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዩቱብ ቻናሌ አዲስ ሆናችሁ subscribe በማድረግ እንደዚሁም ደውል ምልክቷን በመጫን ለሌሎቹም ደግሞ share በማድረግ መልእክቷን እንድታደርሱ አደራ አልኩኝ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁ ተጠቃሚዎች አላህ ያድርገን።